እውነታ ፈልጋችሁ የሆነ አሁን የደወላችሁልኝ እውነታ ፈልጋችሁ ከሆነ ትክክለኛውን ነገር እየነገርኳችሁ ተረዳኛ። እኔ አሁን ብመልስም ባልመልስም እኮ ለእኔ ምንም የሚጨምረው የሚቀንሰውም ነገር የለም። ግን እውነታ ማወቅ ፈልጋችሁ ደውላችሁልኝ እውነታውን መናገር ስላለብኝ ህሊናዬን ስለሚጠይቅ
በነገር ላይ አነጋገርን ያሳመርክ የመሰለ የምትናገረው ሁሉ የተሳሳተ ነገር ነው። 22,000 ሰው አክብሮህ የደወለው አንተም አክብረህ መመለስ አለብህ። በነገር ላይ 22 ከአንተ ይልቅ እኔ 22,000 ሰውን ነው ማከብረው። በምን አይነት የእውቀት ልክ ላይ እንዳለ ማን እንደሚከታተለኝ ስለማላቅ ማለት ነው። 22,000 ሰው ሲከተልህ በእንደዚህ አይነት ንቀት ይመለከታችኋል፣ እንደዚህ ታደርጋላችሁ፣ እሷን በህግ ይዣለሁ፣ እንደዚህ እንደዚህ አይደለም። እኛም ከምናውቀው ከምናምነው እምነት ነው እየጠየቅን ያለ ነው እንጂ አንተን እያሳነስን እየሰደብን ችግር አለብህ፣ ሌባ ነህ፣ አጭበርባሪ ነህ እያልን ምናምን አይደለም። ገባህ አይደለ? So በዛ ልክ እንትን አታድርገው፣ value አትስጠን። አሁን ያለውን ነገር ይሄ ይሄ ነው በቃ ይኸው ማኔጀር
አዎ፣ ግን አይ
title ኡን ወስደህ እዛ ቤት ማኔጀር ነበርኩ ብለህ ራስህ ያረጋገጥክልንን የ manager duty ምን ምን እንደሆነ እንትን አላልክም። Already ይሄ የሚመለከተው አንተን ነው ስንልህ no አታሰራኝም፣ አታስገባኝም ነው። ታዲያ ለምን በጊዜ አልወጣህም ሲባል no በቃ ምንም የሚመለሰው ነገር አጥጋቢ ስላልሆነልኝ ነው ወንድሜ፣ ከትልቅ ይቅርታ ጋር ማለት ነው።
ያልወጣ ስትለኝ ምን አልኩ?
እሺ።
ማኔጀሩ ይምጣና ያብራራልን ያልኩበት ዋናው ምክንያት ህዝቡም እንዲያውቅ ስለምፈልግ ነው። ማኔጀሩ ጋር የብዙ ጥያቄዎች መልስ የብዙ የህዝብ ጥያቄም ስላለ ነው። ዩቲዩቧንም ጭምር ማኔጀሩ ይምጣ ብዬ ማኔጀሩ ይጠራ ያልኩበት ምክንያት ወንድሜ እየሰማኝ ከሆነ ከአንተ ጋር በጣም ብዙ መረዳት ማወቅ የምንፈልጋቸው ነገሮች ስላሉ ነው። ለዛ ነው ማኔጀሩ እዚህ ጋር ይምጣ ያልነው። ብዙ ለህዝቡ እዚህ ጋር ላለ 24 ሺህ፣ almost 23 ሺህ ሰው መልስ የሚሆን ነገር አንተ ጋር ስላለ ነው። ከአንተ መስማት የምንፈልገው፣ ማጣራት የምንፈልገው፣ ማወቅ የምንፈልገው ነገር ስላለ ነው። By the way በአንተ ብቻ አይቆምም። አንተና እሷን ያገናኛትንም ሰው በዚህ ሁሉ ኪሳራ ውስጥ ስትወድቅ የቅርብ ሰው ከሆነ ቤተሰብ እንዳልከው ዘመዷ ነው፣ ብዙ ጊዜ ይተዋወቃሉ ብለሃል። ቀጣይ ደግሞ እሱም ጋር ማጣራት ያለብን ነገር ካለ እናጣራለን። ስለዚህ እንደ ህዝብ አክብረን የምንጠይቅክን ጥያቄ ንቀት በሚመስሉ መልኩ ሳይሆን አክብረን እየጠየቅንክ ስለሆነ አክብረክ መልስልን። I'm the one እኔ ነኝ እንድትጣራ የፈለኩትኝ። ቀጥሎ ደግሞ አንተና እሱን ያገናኘውን ሰውዬ ደግሞ ማወቅ እንፈልጋለን። ይህ ሁላ ነገር ሲፈጠርስ ዘመድ ከሆነ እንዴት ዝም እንዳለ ለህዝቡ እንዲያብራራልን ስለፈለግን ነው። መቀጠል ትችላለህ።
እሺ፣ disrespect ካደረኩ በጣም ምናልባት እሺ ስላልመሰለኝ ነው። በጣም
ችግር የለም ወንድሜ።
በቃ ጥያቄ ትልኩኝ እመልሳለሁ። ችግር የለውም።
Yeah፣ አሁን ጉቺ የጠየቀች ነገር ምንድን ነው? At least manager ሆነ እነዚህን ነገሮች እንደዚህ ስትወድቅ የሚያገናኛችሁ ሰው የት ነበረ? ለምንድን ነው ማገዝ ያልተቻለው? እውነት ለመናገር ቲጂ የአነጋገር ችግር እንዳለባት በነገር ላይ
ቼኮቹ ላይ ስትፈርም፣ ቼኮቹ ላይ እሷ ስትፈርም፣ የኔ ጥያቄ በደንብ እየሰማኝ ከሆነ በማኔጀርነት 4 ወር ከቲጂ ጋር ከሰራክ፣ ቲጂ አንድ ወሯ ነው ቼክ ካወጣች፣ ለተለያዩ ወጪዎች ቼክ እየቆረጠች ትሰጣለች። ተስፍሽም ሄዶ ባየው ለምን እንደከፈለች፣ ለምን እንደ ቼኩን እንደቆረጠች ለማስታወስ የሚቀረው ኮፒ ላይ እንኳን ከብሩ amount ውጪ ምንም ነገር የለም። አንተ ደግሞ as a manager ከእሷ ጋር ሰርተካል። እነዚህን ነገሮችም check አላደረክላትም። ሀሳቡንና idea ውን ከሰይፉ ፋንታሁን show ጀምሮ አብረዋት ሰዎች እንዲሰሩ ጥያቄ እንድታቀርብ የነገርካት አንተ ስለሆንክ፣ so እዛ ላይ እሷ ይሄንን ጥያቄ አቅርባ ጥሪ አድርጋ ሰዎች ሲመጡ already ብር እንደሌላት ወይም ደግሞ በአንተ አነጋገር ጉራ ብቻ እንደሆነች አውቀሃል። So እያወቅ እዚህ ሁላ ኪሳራ ውስጥ እኔ አሁን አንተን የተረዳሁክ ወደ ውድቀቷ የምትሄድበትን መንገድ ነው manage ያረክላት፣ የምትተርፍበትን መንገድ። እቺ ሴት already ብር እንደሌላት ካወቅ እዚህ ሁላ ኪሳራ ውስጥ ስትገባ no ብለክ መውጣት፣ 4 ወር አብረሃት ስትቆይ በዚህ ሁላ ኪሳራ ውስጥ ነው እቺ ሴት ያለፈችው። ምንም manage አድርገህ ያስተካከልከው ነገር የለም። On the top of that ስለ ዩቲዩቧ ያለ እሷ እውቅና even password ዷን ቀይረሃል። Which is በሌላ ጥያቄ የምንመጣበት ነገር ነው። At least የቼኳ ላይ እንኳን የትኛው ዕዳ ለየትኛው የተቆረጠ እንደሆነ ኮፒ ላይ እንኳን እንድታስቀምጥ manage አላደርካትም፣ አልነገርካትም። ቼኩን የጻፈችው እሷ ነች። እሱም blame ልናደርግክ አይደለም። At least ግን ኮፒው ላይ ተስፍሽ በአይኑ ያየው ነገር ነው። ወደ 20 ቼክ ስትፈርም አንዱም ላይ ከ amount ኡ ውጭ የምን እንደሆነ እንኳን አይታወቅም።
እቺ ሰው ትረሳለች፣ የእውቀት ማነስ አለ። አንተ ደግሞ እንዳልከው professional ነክ፣ በ hotel management ምሩቅ ነክ። ስለዚህ እንዴት ነበር deal ስታደርግላት የነበረው? እስካሁን ከነገርከን እርዳታክን እኔ አላየውም። እንደ manager ነኝ ስላልክ እንደ ማኔጀር የረዳሃትን ነገር አላየውም። Professional ነት ምንም ነገር ያየሁት ነገር የለም። እንዳለ ኪሳራዋ ነው፣ እንዳለ ውድቀቷ ነው እዚህ ጋር የተቀመጠችበት ምክንያት። ገባክ? ህዝብ እዚህ ጋር ያስቆጣው ሌሎች ሌሎች ጥያቄዎች ሆነው እያለ በትንሹ ቼኳ ላይ እንኳን መጻፍ እንዳለባት አልነገርካትም። ቼኮቿ ላይ ያሉ amount ኦች እንጂ የምን እንደሆነ፣ የአትክልት ከሆነ፣ የበሬ ከሆነ፣ የሆነ ነገር ከሆነ እንኳን የሚያሳይ ነገር የለም። ምንድን ነበር የአንተ አስተዋጽኦ እሷ ሆቴል መክፈት ላይ? የኔ ጥያቄ ይሄ ነው። በአግባቡ አንድ በአንድ compromise አድርገህ መልስልኝ። Thank you።
አመሰግናለሁ። ቅድም እንዳልኩት መጀመሪያ 4 ወር የቆየ ነው ከ monetization ከመጀመሩ በፊት።
ድምፅ ይርቃል ወንድሜ፣ ድምፅ ይርቃል። እስኪ ታፍኗል። Earphone ነው እየተጠቀምክ ያለው? Earphone የምትጠቀም ከሆነ ብታነሳው በደንብ ይሰማቸዋል።
እሺ፣ አሁን ይሰማል?
አሁን ይሰማል። አሁን።
እሺ፣ አጠቃላይ 4 ወር ቆየ። 4 ወር ጊዜ እንዴት ቆየ ላለችው 4 ወር የቆየ ነው መጀመሪያ ከተገናኘን ጀምሮ ነው 4 ወር የሆነው። እና የመጀመሪያውን 2 ወር ገና ዩቲዩብ monetization social media ውን ብቻ ነበር ሰራላት የነበረው። አክላት የነበረው። ከዛ በኋላ ነው ሰይፉ ላይ ከቀረበች በኋላ ከ2 ወር በፊት ማለት ነው። ከ2 ወር በፊት ሆቴሉ ልክ ሊከፈት ሲል እንትን ያለ
ሄሎ።
ኔትወርኩ እስኪመጣለት ድረስ ማለት ነው። ተስፍሽ በዛው ኔትወርኩ ስላቋረጠው ብዬ ነው። እና ቼኮቹን እንድታወጣ ሲያደረጋት ማን ነው? እንደው በዛው ተስፍሽ እያፈንከን እኮ።
ቼኮቹ ነው ማን ነው እንድታወጣ ያደረገው? ቼክ እንግዲህ ከሆቴሉ ሊከፈት 15 ቀን ሲቀረው ነው ያወጣችው። እስከዛሬ ቼክ ተጠቅማ አታውቅም። እና ማን ያወጣላት? የምታውቀው ነገር አለ ስለዛ?
ራሷ ነው ያወጣችው። ራሷ ማለት ደላሎች አሉ። Finally እኔ already በቃ የሆነ professional የሆነ ስራ የለም አልነበረም። ምንም በቃ ስራ already እየሰራው አይደለም። እኔ በትክክለኛው መንገድ ምንም ስራ አልሰራሁላት። ትክክለኛውን ስነግራችሁ ለምን አልሰራላትም ብትለኝ አንደኛ ለመስራት አንደኛ ኢንቨስትመንት ያስፈልጋል አይደለ?
Okay።
ኢንቨስትመንት የለም። ከዛ ውጪ ደግሞ በዚህ አቅጣጫ ትክክል አይደለም፣ በዚህ በኩል ሂጂ ስትላትም አትሰማኝም። ስለማትሰማኝም ጭምር በቃ ራስ ባለችው መንገድ እንሂድ የሚል ድምዳሜ ውስጥ ገብቼ ነበረ።
ስለዚህ ስሙን title ኡን ተሰጥቶኛል እንጂ የመስራት እድሉንም አላገኘውም። እኔም እየሰራሁላት አልነበረም። ማኔጀር ተባለ እንጂ ሁሉንም ነገር ስትሰራ የነበረችው እሷ ነች ነው እያልከን ያለው።
አዎ፣ even እኔ አሁን ስለ ቼኮቹ እንኳን እንደዚህ ልጽፍ ነው፣ ጥሩ ነው ወይ መጥፎ ነው ወይ ብላ even እኔ ውስኪው ራሱ ሲመጣ ቅድም እንዳልኩ አላውቅም ለምን ጻፈች።